ከፋይዳ ዲጂታል መታወቂያ ጋር በተያያዘ በአዲስ አበባ ያለውን ሁናቴ ከመመልከት አንጻር እዚህ እንግዳ ጋብዘናል። እንግዳዬ ደግሞ እዚህ ስቱዲዮ ደርሰዋል። እንግዳዬ ዮሴፍ ንጉሴ ይባላሉ። የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ምክትል ዋና ዳይሬክተር ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ይመስገን። እንግዲህ ከእርስዎ ጋር ቆይታ ከማድረጌ በፊት አንድ ተጨማሪ ዘገባ የምንከታተለው አለ። እሱን ተከታትለን ስንመለስ ወደ ቆይታችን እንሄዳለን።
መልካም።
የፋይዳ ዲጂታል መታወቂያን የተመለከተውን ጉዳይ እናነሳለን። ከ5 ዓመት ጀምሮ ላሉ ተማሪዎች የፋይዳ መታወቂያ ምዝገባ በይፋ ተጀምሯል። በአዲስ አበባ ከተማ የሚገኙ የተለያዩ ትምህርት ቤቶችም የተማሪዎችን የፋይዳ መታወቂያ ምዝገባን እያካሄዱ ነው። የተማሪዎችን ፋይዳ መታወቂያ ምዝገባን ቅኝት እያደረገች የምትገኘው ባልደረባችን ቅድስት አባተ ደግሞ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ አግኝተናታል። ቅድስት፣ እንደምን ውለሻል? መረጃዎችሽን ማድረስ ትችያለሽ።
እንደምን ውለሃል በረከት፣ አመሰግናለሁ። በ2018 ዓመተ ምህረት የትምህርት ዘመን ምዝገባ ለማካሄድ የተማሪዎች የፋይዳ መታወቂያ እንደ ቅድመ ሁኔታ መቀመጡ የሚታወስ ነው። በዚህም ትምህርት ቤቶች የተማሪዎች የፋይዳ መታወቂያ ምዝገባን እያካሄዱ ይገኛሉ። ከዚህ በፊት ከ16 ዓመት በላይ ያሉ ተማሪዎች የፋይዳ መታወቂያ ምዝገባን አድርገዋል። ከትናንትና ጀምሮ ደግሞ ከ5 ዓመት በላይ ያሉ ተማሪዎች የፋይዳ መታወቂያ ምዝገባን እያከናወኑ ይገኛሉ። የተማሪዎች የፋይዳ መታወቂያ ምዝገባ ምን ይመስላል የሚለውን ለማየት በልደታ ክፍለ ከተማ በሚገኘው የተስፋ ኮከብ ትምህርት ቤት ተገኝተን ቅኝት አድርገናል። ተማሪዎች የሚያስፈልጓቸውን መረጃዎች ይዘው አሻራዎችን ሲሰጡ ተመልክተናል። ከ5 ዓመት ጀምሮ በመሆኑ የወላጆች ይሁንታና ድጋፍም ስለሚያስፈልግ ከወላጆችና ከሚመለከታቸው አካላት ጋር ውይይት መካሄዱን የወረዳ 9 የሲቪል ምዝገባና የነዋሪዎች አገልግሎት ጽሕፈት ቤት አስታውቋል። በተስፋ ኮከብ ትምህርት ቤት በርካታ ተማሪዎች የሚማሩበት ተማሪዎች ትምህርት ቤት ነው። በዚህ በርካታ ተማሪዎችን ተደራሽ ማድረግ የሚያስችል ነው። ተማሪዎች እንግዲህ ቀደም ሲል እንደገለጽኩት ከሆነ ተማሪዎች ድጋፍ ስለሚያስፈልጋቸው የወላጆች መረጃቸውን የያዘ ወረቀት በወላጆች አማካኝነት ተሞልቶ ይዘው ከዛ ባለፈ ደግሞ የልደት ካርድ ይዘው ነው አሻራ እየሰጡ የሚገኙት። ይህም ደግሞ በቀላሉ ተማሪዎች ማስረዳት ቢያቅታቸው እንኳን በቀላሉ መረጃቸውን መመዝገብ የሚያስችል ነው። የተማሪዎች የፋይዳ መታወቂያ በተለይ ደግሞ ከ5 ዓመት በላይ ያሉ የተማሪዎች የፋይዳ መታወቂያ በተለያዩ የአዲስ አበባ ከተሞች በሚገኙ ትምህርት ቤቶች የመንግስትም ሆነ የግል ትምህርት ቤቶች እየተሰጠ ነው። ተማሪዎች የፋይዳ መታወቂያ ባለቤት እንዲሆኑ ማድረግ የሚያስችል ነው። ይህ የፋይዳ መታወቂያ ለተማሪዎች ተደራሽ መሆኑ ተማሪዎች ከትምህርት ቤት ባለፈ ሌሎች ተቋማትም አገልግሎት ፈልገው ቢያገኙ እንኳን ፈልገው ቢሄዱ እንኳን በቀላሉ አገልግሎትን ማግኘት የሚያስችላቸው ነው። ከዛ ባለፈ ደግሞ የነዋሪነት ወይም ደግሞ የመታወቅ መብታቸው የሚረጋገጥ ነው። ቀደም ብለው ከሌሎች ዜጎች በተለየ ቀደም ብለው ይህን መብት ማግኘት ይችላሉ። ከዛ ባለፈ ትምህርት ቤቶችም የተማሪዎችን መረጃ በተደራጀ መልኩ መያዝ ያስችላቸዋል። ያው digitalized ነው የሚሆነው። Digitalized በሆነ መልኩ መያዝ መመዝገብ ያስችላቸዋል። በቀጣይ ደግሞ ተማሪዎችን ሲመዘግቡ በቀላሉ ከዚህ በፊት ብዙ መረጃዎች ነበሩ የሚጠየቁት፣ ከልደት ካርድ ጀምሮ የተለያዩ መረጃዎች ይጠየቁ ነበረ። አሁን ይህ የፋይዳ መታወቂያ ሁሉንም መረጃዎች መያዝ የሚችል ስለሆነ በፋይዳ መታወቂያቸው አማካኝነት በቀላሉ መመዝገብ የሚያስችላቸው ነው። ትምህርት ቤቶች ይህን ተደራሽ ማድረግ ከቻሉ በርካታ ተማሪዎች የፋይዳ መታወቂያ ባለቤት ይሆናሉ። የተሻለ አገልግሎትም ማግኘት ይችላሉ። ወደፊትም ቢሆን በሕይወታቸውም ላይ ማለት ነው። ቀደም ብለው የፋይዳ መታወቂያ ባለቤትነትንም ያገኛሉ። የፋይዳ መታወቂያ እንግዲህ እንደ ዜጎችም እንደ ሀገርም የተለያዩ ጥቅሞች ያሉት ናቸው። ዜጎች የመታወቅ መብታቸውን የሚያረጋግጡበት ነው። ተቋማትም digitalized የሆነ አሰራር እንዲኖራቸው፣ ከብልሹ አሰራር የጸዳ አሰራርን እንዲከተሉ፣ ተጠያቂነትም እንዲኖር፣ ግልጸኝነትም እንዲኖር የሚያደርግ ነው። የፋይዳ መታወቂያ እንግዲህ ከህፃናት ጀምሮ እስከ ላይ ያለው ግለሰብ የመታወቅ መብትን የሚያረጋግጥ፣ በሀገርም ደረጃ በኢኮኖሚውም በማህበራዊም በፖለቲካዊም ቢሆን የተሻለ ጥቅም ማግኘት የሚያስችል ነው። በሀገር አቀፍ ደረጃ የበርካታ ዜጎች እያወጡ ይገኛሉ። ሁሉም ዜጎች የፋይዳ መታወቂያ እንዲያገኙም የተለያዩ ስራዎች እየተሰሩ እንደሚገኙ የሚታወቅ ነው። በረከት፣ ያለኝ መረጃ ይህንን ይመስላል።
አመሰግናለሁ ቅድስት ላደረሽን መረጃ። መልካም ቀን ይሁንልሽ። ውድ ተመልካቾቻችን እንቀጥላለን። እዚሁ ጉዳይ ላይ ነው ቆይታ የምናደርገው ከአቶ ዮሴፍ ንጉሴ ጋራ፣ የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ምክትል ዋና ዳይሬክተር ናቸው። ከእርሳቸው ጋራ ደግሞ ቆይታ እናደርጋለን። ቀዳሚው ጥያቄያችን የምናደርገው የፋይዳ መታወቂያን ገቢራዊ የተደረገበት ዋነኛው ምክንያት ምንድን ነው? ምንን ታሳቢ ተደርጎ ነው ይህንን ወደ ስራ ማስገባት ያስፈለገው?
መልካም። ያው እንደ ሀገር ይህን የፋይዳ መታወቂያ ጉዳይ ስናነሳ ሶስት ነገሮችን ማንሳት ይኖርብናል። አንደኛው ዓለም አሁን ካለበት ነባራዊ ሁኔታ አንጻር መቃኘት ያስፈልጋል ብዬ አስባለሁ። ከዛ አንጻር ስናይ ዓለም አሁን ያለችበት ሁኔታ digitalization ላይ ነች ያለችው። ይሄ digitalization ስንል ወደ ሀገራችን ደግሞ ስንመጣ ከተማችን ብንል እንደ ሀገር ስንል smart ከተማዎችን የመፍጠር፣ smart ስናደርግ ደግሞ digitalize ማድረግ እዛ ውስጥ አካተን ማየት ይኖርብናል ማለት ነው። ስለዚህ ዓለም digitalize እየሆነች በሄደች ቁጥር እኛ እንደ ሀገር digitalize ካልሆንን መወዳደር አንችልም፣ ወደ ዓለም መጠጋት አንችልም፣ ዓለም ላይ ያሉ ጉዳዮችን ማወቅ አንችልም። ስለዚህ digitalization አንዱና ዋነኛው ጉዳይ ነው ማለት ይቻላል ማለት ነው። ሌላኛው ማየት የሚኖርብን ነገር የዜጎች የመታወቅ መብት፣ ቅድም ሪፖርተራችን ስታነሳ እንደነበረው ማንም ሰው የትኛውም ዜጋ መታወቅ ይኖርበታል። እንደ ሀገር ግን ብዙ ጥናቶች በሚያስቀምጡት ሁኔታ ስናይ እንደ ሀገር ያሉ ሁኔታዎች ሲታዩ ብዙ ሰዎች የማይታወቁ አሉ፣ መታወቂያ የሌላቸው፣ አዲስ አበባ ውስጥ ነዋሪ ሆነው አዲስ አበባ ውስጥ እያሉ ነገር ግን መታወቂያ የሌላቸው የማይታወቁ ማለት ነው። ሌላም ክፍለ ሀገርም ስንሄድ ሌሎችም ሀገራት ላይ ይሄ ተመሳሳይ ነገር አለና እንደ ኢትዮጵያ ይሄ አለ። ሌላኛው ሶስተኛውና ዋነኛው ጉዳይ የኢኮኖሚ ጉዳይ አለ። የኢኮኖሚ ጉዳይ እዚህ ውስጥ አካተን ማየት ይኖርብናል። ፋይዳ እንደ ስሙ ፋይዳ አለው። ምክንያቱም አንዳንዱ ሰው 18 አይነት የተለያየ መታወቂያ የያዘ ሰው አለ። የተለያየ ቦታ ላይ የ manual መታወቂያ ሊሆን ይችላል፣ ሌሎች መታወቂያዎች ሊኖሩ ይችላሉና እነዛን ነገሮች 3 4 ቦታ ላይ በቅርብ ጊዜ እንኳን እንደ ተቋም እኛ ባየነው 18 መታወቂያዎችን manual መታወቂያዎችን የተለያዩ ቦታዎች ላይ ይዞ የተለያዩ ባንኮች ላይ account ከፍቶ የሚጠቀም፣ የተለያዩ ብዙ ብሮችን የሚያንቀሳቅስ አንድ ሰው በተለያየ ማንነት በተለያየ ስም የሚኖር ሰው አለ። የተለያዩ ቦታዎች ላይ መሬቶችን ሲወስድ የነበረ ሰው
የወንጀል ተጋላጭነትም አለው።
እነዚህ የወንጀል ተጋላጭነቱ አለ። ስለዚህ እነዚህ ነገሮችን ስናያቸው ሰብሰብ አድርገን እነዚህ ሶስቱ ጉዳዮችን ስናይ ፋይዳ እንደ ሀገር ወሳኝና ጠቃሚ ነው በሚል ፋይዳን መታወቂያን እንደ ሀገር ተግባራዊ ማድረግ አስፈላጊ ሆኖ አግኝተነዋል ማለት ነው። አስፈላጊ ነው። እነዚህ ምክንያቶችን በደንብ መጥቀስ ይኖርብናል። ከዓለም ጋር ደግሞ መወዳደር ይኖርብናል። ከዓለም ጋር የምንወዳደረው ደግሞ digitalize በማድረግ ነውና ፋይዳ ይሄ ነው ማለት ነው።
ሌላኛው እንግዲህ ከሀገራዊ የምዝገባ እቅዱ አኳያ እስካሁን ምን ያህል ዜጎች የብሔራዊ ዲጂታል መታወቂያ ባለቤት ሆነዋል? ሂደቱስ ምን አይነት ነው? በምን መልኩ ነው እየተከናወነ የሚገኘው አሁን ላይ?
መልካም። ምዝገባው እስካሁን ድረስ ያለውን ስናይ ከ12 ሚሊዮን ሰዎችን ተመዝግበዋል። 12 ሚሊዮን ሰዎችን ወደ አዲስ አበባ ከተማ አስተዳደር ስናመጣ በአዲስ አበባ ከተማ ብቻ 4.5 ሚሊዮን ሰዎች ተመዝግበዋል። ሂደቱን ስናይ የተለያዩ modality ዎችን ነው እየተከተልን የምዝገባ ሁኔታው እየተከናወነ ያለው። ወደ አዲስ አበባ ስንመጣ የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ከብሔራዊ መታወቂያ ጋር ሆኖ ይሄን ኃላፊነት ወስዶ እየሰራ ይገኛል እንደ አዲስ አበባ ከተማ። እሱ ብቻ አይደለም፣ ቴሌ ምዝገባውን እያከናወነ ነው። ባሉ በመላ ሀገሪቱ በጣም በብዙ ሺህ የሚቆጠሩ ከተሞች ላይ ምዝገባዎችን እያከናወነ ነው ቴሌ። እሱ ብቻ አይደለም፣ ባንኮች እየመዘገቡ ነው። ምክንያቱም እንደምታውቁት በብሔራዊ ባንክ የወጣው መመሪያ አለ። ባንኮች book መክፈት የሚችሉት በብሔራዊ መታወቂያ በፋይዳ መታወቂያ ብቻ ነው በሚል ስለተቀመጠ ባንኮችም በቅድመ ሁኔታ ደረጃ ተቀምጠዋል።
በቅድመ ሁኔታ ደረጃ ተቀምጧል።
እሱም እየተሰራበት ነው። ባንኮችም እየመዘገቡ ነውና እነዚህ ተቋማት ኃላፊነት ወስዶ እየተመዘገቡ ነው ያለው። ወደ አዲስ አበባ ደግሞ ስንመጣ የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲው ኃላፊነት ወስዶ ይሄን ተግባር ከከተማ አስተዳደሩ ጋር በመቀናጀት አንድ ላይ ሆኖ kit ኦችን ተረክቦ በትምህርት ቤቶች ላይ፣ ቅድም እንዳየነው ትምህርት ቤቶች ላይ፣ ሌሎችም የጽህፈት ቤት ተቋም ላይ አገልግሎቱን እየሰጠ ነው ያለው። ከተለያዩ የከተማ አስተዳደሩ ተቋማት ጋር በመቀናጀት ነው እየተሰራ ያለውና አዲስ አበባ ላይ ይሄ አለ ማለት ነው። ሂደቱ አሁን ያልኩትን ይመስላል። ቴሌ፣ ሌሎችም ተቋማት በሀገር አቀፍ ደረጃ እየተመዘገበ ነው ያለው። ወደ ክልልም ስናይ ክልልም ላይ already ባንኮች ኃላፊነት ወስዶ እየመዘገቡ ነው። ቴሌ ሙሉ በሙሉ በተቋሙ ወስዶ ምዝገባውን እያከናወነ ነው ያለው ማለት ነው። ስለዚህ በሀገር አቀፍ ደረጃ ዘንድሮ ልንደርስበት ይገባል ብለን ያሰብነው 30 ሚሊዮን መመዝገብ ይኖርበታል ነው በእቅድ ደረጃ ተይዞ እየተሰራበት ያለው። ከዚህ ውስጥ 12 ሚሊዮን ተመዝግበዋል ማለት ነው። እስካሁን ባለው ሂደት ውስጥ 12 ሚሊዮን ቅድም ያነሳሁት ተመዝግበዋል። ነገር ግን ይሄ በቂ ነው እያልን አይደለንም። በጣም ብዙ ስራ እንደሚጠበቅብን ይታወቃል ማለት ነው።
ሌላው ቀደም ብለን ባልደረባችንም ስታነሳ እንደነበረው በትምህርት ቤቶችም ቅኝት አድርጋ ነበር። ትምህርት ቤቶች ውስጥም እርሶም ሲያነሱት ነበረ ምዝገባዎች ተጀምረዋል እና በአዲስ አበባ በተለያዩ ትምህርት ቤቶችና ለተማሪዎች እየደረሰ ያለበት ሂደት በምን መልኩ ነው እየተደረገ ያለው? የተማሪዎችን ሁናቴ አንዳንዶቹ ከዚህ ቀደምም ሲነሳ እንደነበረው በተለይ ከ5 ዓመት በታች ያሉ ህጻናት ደግሞ የቤተሰብ ፈቃድ የወላጅ ፈቃድም ጭምር የሚያስፈልገው እንደሆነም ይጠቀሳል እና ከዛ አንጻር ተያይዞ በምን መልኩ ነው እየተሰራ ያለው?
መልካም። በትምህርት ቤት ላይ እያደረግን ያለነው ከ5 ዓመት እስከ 16 ዓመት የሆኑ ተማሪዎች የወላጅ ፈቃደኝነት ይጠየቃል። የወላጅ ፈቃደኝነት ተፈርሞ ወላጁን አስፈርሞ ይዞ ሲመጣ ነው ሊመዘገብ የሚችለው። ከዛ ውጭ ያለው የፋይዳ ምዝገባ ብቻ አይደለም። ትምህርት ቤት ላይ እያደረግነው ያለነው ንቅናቄ ከየካቲት 1 ጀምሮ ነው ይሄ ንቅናቄ የጀመርነው። ይሄ ንቅናቄ የልደት ካርድንም ጨምሮ ነው። የልደት ካርድ እዛው ትምህርት ቤት ውስጥ የልደት ካርድ አለ፣ የፋይዳ ምዝገባ አለ።
እዛው ትምህርት ቤት ውስጥ
ሁለቱም በአስገዳጅነት ትምህርት ቤት ላይ መከናወን ይኖርበታል። ልደት ካርድ የሌለው፣ ፋይዳ ያልተመዘገበ የትኛውም ተማሪ ቀጣይ 2018 ምዝገባ ሂደት ላይ እንደማይገባ ከትምህርት ቢሮ ጋር በመግባባት ላይ ደርሰናል። በዚህ ልክ እየተሰራ ነው ያለው። እያደረግን ያለነው ተማሪዎች እንግዲህ እንደሚታወቀው የትምህርት ክፍለ ጊዜዎች ናቸው በአብዛኛው ያለው። ይሄን የትምህርት ክፍለ ጊዜ በማይሻማ መንገድ እዛው kit ኦችን ወስደን አንዳንድ class ኃላፊነት ወስዶ መምህራኖች ጋር በመግባባት፣ የትምህርት አስተዳደሩ ጋር በመግባባት አንዳንድ ክፍሎች ወይ እረፍት ሰዓት ላይ ተጠቅሞ ሁሉም ተማሪ እንዲመዘገብ የአንድ ወር ንቅናቄን ያስቀመጥነው። ዛሬ ከየካቲት 1 ጀምረናል። Already የካቲት 30 ላይ ይሄ ንቅናቄ ስራ እናቆማለን ብለን እናስባለን። ስለዚህ የአንድ ወሯ ጊዜ አሁን ትምህርት ከትምህርት እረፍት ተመልሶ ተማሪ ትምህርት የጀመረበት ወቅት ነው ወቅቱ ያለውና የመጀመሪያዎቹ ስለሆነ ትምህርቱን በማይጋጭ መንገድ እቺን አንድ ወር በሙሉ በሙሉ ለመጠቀም ተግባብተን ከትምህርት ቤቱ በሚያመቻቸው መንገድ እረፍት ሰዓቶች ይኖራሉ። የተለያዩ መንገዶችን ተጠቅመን ነው እየመዘገብን ያለ ነው። ይሄን ይመስላል ከትምህርት ቤት ጋር ያለው ማለት ነው።
እንደው በዚህ አንድ ወር ንቅናቄ ውስጥ ምን ያህል ተማሪዎችን እንመዘግባለን የሚል ግብ ተቀምጦ ነው ስራው የተጀመረው?
ይሄን ስራ ዛሬ ብቻ አይደለም የጀመርነው፣ ከዚህ በፊት ጀምረነው ነበር። መሀል የዘመቻው ስራ ይሄ የዘመቻው ስራ አጠቃላይ የትምህርት ቤት ላይ ያለ ከዚህ በፊት ያልተመዘገበ ማንኛውም የፋይዳ ምዝገባ ያላከናወነ ተማሪ ከ5 ዓመት እስከ በላይ ያለው በሙሉ እንዲመዘገብ ነው።
የዘመቻውን ማለት ነው።
ልደት ካርድም ጭምር ነው የሚመዘገቡት። ሁለቱንም ከ5 ዓመት ልደት ካርድ ከማንኛውም KG ላይም ሊመዘገብ ይችላል። ከ5 ዓመት በታች ነው የሚመከረው ልደት ካርድ አብዛኛው። ስለዚህ ሁሉንም የልደት ካርድም ሙሉ በሙሉ መመዝገብ እንዳለባቸው፣ የፋይዳ ምዝገባውም ሙሉ በሙሉ መመዝገብ እንዳለባቸው፣ በአንድ ወር ውስጥ ቀረ የሚባል ተማሪ በሙሉ ነገ ምክንያቱ ስላለን ነው ይሄን የምናደርገው። እዚህ እዛው ሄዶለት ሲመዘገብ ሰው ደስተኛ ነው መሆን ያለበት። ወላጆች ደስተኛ ሆኖ ማስመዝገብ ነው ያለባቸው። ምክንያቱም ነገ ትምህርት ምዝገባ ይመጣል ከሰኔ በኋላ። ትምህርት ምዝገባ ሲመጣ ልመዝገብ ብሎ ሌላ ቦታ ቢሄድ ወረፋ ሊኖር ይችላል፣ የተለያዩ ነገሮች ሊኖሩ ይችላሉ። አሁን ላይ ግን በዚህ አንድ ወር ንቅናቄ ውስጥ ማንኛውም ያልተመዘገበ ተማሪ እንዲመዘገብ ነው የምናበረታታው። እሱን ነው እያደረግን ያለ ነው ከትምህርት ማህበረሰቡ ጋር ተግባብተን ማለት ነው።
ሌላው ምናልባት የመጨረሻ ጥያቄ ከኢትዮጵያውያን ውጪ ለስደተኞች የዲጂታል ፋይዳ መታወቂያን ለመስጠት የሚያስችል አሰራርስ አለ ወይ በእናንተ ተቋም?
አዎ መልካም። ከስደተኞች ጋር ተያይዞ ያው የስደተኛ የሚመራ ተቋም አለ፣ ራሱን የቻለ ተቋም አለ። እያደረግን ያለ ነው የፋይዳ ምዝገባውን እዛው እየተከናወነ ነው።
ባሉበት ቦታዎች።
ባሉበት ቦታ የስደተኛ መታወቂያ ይሰጣል ለስደተኞች። እንደ ሀገር የስደተኞችና ስደተኞች ተመላሽ ቢሮ የሚባል አለ። በኢሚግሬሽን ስር የተቋቋመ ተቋም አለ። ያ ተቋም የሚሰጠው መታወቂያ አለ። የፋይዳ ምዝገባውን እያደረግን ያለ ነው። የፋይዳ ምዝገባው እዛው ተመዝግቦ ያ ስደተኛ እዛ መታወቂያ ላይ መታወቂያው ላይ ተያይዞ እየተሰጠ ነው ያለው።
ያንን መታወቂያ ሲወስድ ነው አንድ ላይ።
በ system integrate ተደርጎ እሱ መታወቂያው በዛ ልክ የፋይዳ ምዝገባም ያለበት እየተሰጠው ነው ያለው። ስደተኞችንም በዚህ ልክ አገልግሎት እየተሰጠ ነው። እሱ ብቻ አይደለም። የዲፕሎማቶች፣ የተለያዩ የውጭ ማህበረሰቦች አምባሳደሮች እዚህ ኢትዮጵያ ውስጥ እስከኖሩ ድረስ እነዚህ ሁሉ ይመዘገባሉ። እኛ ጋር የፋይዳ ምዝገባው ኢትዮጵያ ውስጥ ያለ በሙሉ ማንኛውም ሰው ሳይለይ ይመዘገባል። እየተመዘገበም ነው ያለውና ስለዚህ አዲስ አበባ ውስጥ ያለው በሙሉ፣ ሀገር ውስጥም ያለው በሙሉ እየተመዘገቡ ነው ያሉት፣ ይመዘገባሉ። ማንም ሰው ከፋይዳ ምዝገባ የሚቀር ማንም ሰው አይኖርም ማለት ነው። ስለዚህ መታወቅ ስላለበት ሁሉም ሀገር ውስጥ እስካለ ድረስ ሀገር ውስጥ አለ በሚል መታወቅ መቻል ይኖርበታል የሚል ነገር ነው ያለን።
እጅግ አድርጌ አመሰግናለሁ አቶ ዮሴፍ ንጉሴ፣ የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ምክትል ዋና ዲሬክተር፣ ለሰጡን ሀሳብ ለጊዜውም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።